ሰላም ሰላም ውድ የልጅ ናኦም Entertainment YouTube channel ተከታታዮች እንዴት ናችሁ? ዛሬ ላይ ውጤት ቀያሪ በመባል የሚታወቁት እጅግ በቴክኖሎጂ የተራቀቁት ሰው አልባ በራሪ አውሮፕላን ወይም ድሮኖች በዓለም ሕዝብ ላይ ስለ ድሮን መነጋገሪያ ሆኗል። በዛሬ ፕሮግራሜ ላይ የማስቃኛችሁ ስለ እነዚህ እጅግ በቴክኖሎጂ የተራቀቁት አራት የተለያዩ ድሮኖች ነው። አብራችሁን ቆዩ። በቅድሚያ ግን ለቻናሉ አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት። ቪዲዮም like አድርጋችሁ ጀምሩት። አሁን ወደ ቪዲዮ እንግባ። በጦርነት ጊዜ ውጤት ቀያሪ በመባል የሚታወቁት ሰው አልባ በራሪ አውሮፕላን ወይም ድሮኖች። ድሮኖች ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። አንደኛው ለስለላ ከተቃራኒ ጠላት መረጃ ለመሰብሰብ ነው። ሁለተኛው ደግሞ ከጠላት ላይ ጥቃት ለመፈጸም፣ ጠላት ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን ኃይል ከመደበኛው ወይም ከሲቪል አውሮፕላን ጋር ሲነጻጸር እዚህ ግባ የሚባል አይደለም። ድሮን የሚቆጣጠረው ብዙ ርቀት ላይ በሚገኝ ባለሙያ ነው። ይህ ባለሙያ ከርቀት ላይ ሆኖ ለድሮን የተለያዩ ትዕዛዝ ይሰጣል። በጦርነቱ ውስጥም ተቃራኒ ቡድን ላይ ከፍተኛ ውድመት በማስከተል ውጤታማ ናቸው በተባሉና ተፈላጊ የሆኑት ድሮኖች መካከል የቻይና፣ ቱርክ፣ አሜሪካና እስራኤል ሰራሽ ሰው አልባ ድሮኖች በትንሹ እንመልከት። የመጀመሪያው ዊንግ ሎንግ የተባለው የቻይና ድሮን ለውጭ ገበያ በማሰብ ያመረተችው ድሮን ሲሆን በመካከለኛ ከፍታ ላይ ለረጅም ጊዜ መቆየት ከሚችሉት ድሮኖች ይካተታል። እንደ ሳይንስ ገለጻ ከሆነ ይህ ድሮን በአማካኝ እስከ 30,000 ጫማ በሆነ ከፍታ መካከል ለተከታታይ 24 እስከ 48 ሰዓታት የሚበር ሰው አልባ አውሮፕላን ወይም ድሮን ነው። በቻይና የተመረተው ይህ ድሮን ፈንጂዎችን፣ ሮኬቶችና ከአየር ወደ ምድር የሚወረወሩ ግዙፍ ሚሳይሎችን መታጠቅ ይችላል። 11 ሜትር እርዝመትና 4.1 ሜትር ቁመት ያለው ግዙፍ ድሮን ክንፎቹ 20.5 ሜትር ስፋት ያለው ነው። በሰዓት 370 ኪሎ ሜትር በሆነ ፍጥነት የሚሄድ ነው። ለተከታታይ 20 ሰዓታት አየር ላይ መቆየት ይችላል። ይህ ድሮን በ1500 ኪሎ ሜትር radius ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም ጥቃት ለመፈጸም እንዲሆን የተመረተ ይህ ዊንግ ሎንግ የተሰኘው 480 ኪሎ ሜትር ክብደት ያለው 12 ሚሳይሎችን መታጠቅ ይችላል። ሁለተኛው ደግሞ ቱርክ የሰራችው ባይራክተር TB2 የተባለው ድሮን። ይህ ድሮን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ሀገር ጨምሮ በርካታ የመካከለኛ ምስራቅ ሀገር ገዝተው ተጠቅመውታል። በአሁን ጊዜ ወደ 160 ባይራክተር TB2 ድሮኖች በቱርክ፣ ኳታር፣ ዩክሬን እና አዘርባይጃን አገልግሎት ላይ እየዋለ ይገኛል። ባሳለፍነው ግንቦት ወር ላይ የጦር ቃል ኪዳን ድርጅት አባል የሆነችው ፖላንድ 24 የሚደርሱ እነዚህን ድሮኖች ለመግዛት ስምምነት ላይ ደርሳለች። የፖላንድ መከላከያ ሚኒስቴር ባይራክተር TB2 ድሮኖች ችሎታቸውን በጦር ሜዳ ውስጥ አስመስክሯል ሲሉ የሀገሪቱ ሬዲዮ ጣቢያ ስለመናገራቸው ሮይተርስ ዘግቦታል። ሚያዝያ ወር ላይ ሞስኮ የተባለች ሀገር 12 ባይራክተር TB2 ድሮኖችን ከቱርክ ለመግዛት ስምምነት መፈጸሟን የሞስኮ መገናኛ ብዙሃን ዘግቦ ነበረ። የቱርክ ፕሬዝዳንት ሳውዲ አረብ የቱርክ ድሮኖችን የመግዛት ፍላጎት እንዳላት ገልጿል። ሌሎችም ብዙ ሀገር ይህን ድሮን ለመግዛት ፍላጎት እንዳላቸው የቱርክ ውጭ ጉዳይ ሚኒስትር ትዊተር ገጽ ላይ አሳውቆ ነበር። ይህ ድሮን እስከ 150 ኪሎ ሜትር ክብደት ይዞ መብረር የሚችል ይህንን በራሪ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆነው ድሮኑን መቆጣጠር ይችላል። የዚህ ድሮን ክንፍ እርዝመት 12 ሜትር፣ ቁመት 2.2 ሜትር እንዲሁም እርዝመቱ 6.5 ሜትር ሲሆን 300 ሜትር ነዳጅ የመያዝ አቅም አለው። ሶስተኛው ደግሞ አሜሪካ የሰራችው MQ-9 Reaper የተባለው ድሮን ጀነራል አቶሚክ የተባለ ኩባንያ የሚመረት እጅጉን የራቀቀ ሰው አልባ ድሮን ነው። ድሮኑ 11 ሜትር እርዝመትና ከፍታው 3.6 ሜትር መሆኑን እንዲሁም ክንፎቹ 21.12 ሜትር ስፋት እንዳላቸው ተነግሯል። ከባህር ጠለል በላይ 50,000 ጫማ ከፍታ ላይ መብረር የሚችሉ ይህ ድሮን ከ1000 ኪሎ ሜትር ክብደት ይዞ ለተከታታይ 27 ሰዓት መብረር ይችላል።
የአሜሪካ በቴክኖሎጂ የራቀቁ ድሮኖች ቅርብ ለምትላቸው ወዳጅ ሀገሪት ብቻ ትሸጣለች። ይህንን ድሮን ከአሜሪካ የደህንነት ተቋም በተጨማሪ የጣሊያን፣ የፈረንሳይና የስፔን አየር ኃይሎች እንደታጠቁት ይነገራል። አራተኛና የመጨረሻው ድሮን ደግሞ እስራኤል የሰራችው ሲሆን ስሙ ደግሞ ኤሮን TP የተባለው ድሮን ነው። የተመረተው በእስራኤል ኤሮስፔስ ኢንዱስትሪ ነው። ይህ ግዙፍ ድሮን እስከ 2700 ኪሎ ሜትር ግራም ክብደት ይዞ መነሳት ይችላል። ከባህር ወለል በላይ 400,000 ጫማ ከፍ ብሎ መብረር የሚችል ሲሆን እስከ 30 ሰዓት ድረስም ያለምንም መደናቀፍ እየሄደ መቆየት ይችላል። በ1000 ኪሎ ሜትር ርቀት ውስጥ ሆኖ በሳተላይት ግንኙነት ድሮንን መቆጣጠር ይችላል። 14 ሜትር እርዝመት ሲኖረው ክንፎቹ ስፋት 26 ሜትር ያክላል። የእስራኤል አየር ኃይል የታጠቀው ይህ ግዙፍ ድሮን የሰው ልጅ ቁጥጥር ሳያደርግበት በራሱ ኃይል መነሳትና ማረፍ ይችላል። ይህንን ድሮን እስራኤል ለበርካታ ሀገር ድሮን በሽያጭ ስለማቅረቧ ተመዝግቦ ነበረ። እንደ ዘገባውም ከሆነ የእስራኤል ድሮን ከገዙ ሀገራት መካከል ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያና ካናዳ ግንባር ቀደሞቹ ናቸው። እነዚህ ድሮኖች ማለትም የቻይና፣ የቱርክ፣ የአሜሪካና የእስራኤል ድሮኖች የተለያዩ ጦርነት ውስጥ ላይ መዋላቸው መረጃዎች ጠቁመዋል። ካናዳ ቱርክ ሰራሽ ድሮን በአርሜኒያ እና አዘርባጃን ጦርነት ላይ ጥቅም ላይ ውሏል በማለት ከቱርክ ጋር የነበራትን የድሮን ቴክኖሎጂ ግብይት ስምምነት መሰረዟ ሮይተርስ ዘግቦታል። አዘርባጃን እና አርሜኒያ ጦርነት ውስጥ በተከሰተው የቅርብ ጦርነት አዘርባጃን ጦርነቱን በድል እንድትወጣ የቱርክ ድሮን ጥቅም ከፍ ያለ እንደነበረ የእንግሊዝ ጋዜጠኛ በስፋት ዘግቦት ነበረ። ቻይና የሰራችው ድሮን ደግሞ በሊቢያ ሀገር ጥቅም ውስጥ ስለዋለ የቢቢሲ የምርምር ዘገባዎች ማረጋገጣቸው ቢቢሲ በወቅቱ ዘግቦት ነበረ። አሜሪካ MQ-9 የተሰኘውን ድሮን ወታደራዊ ተልዕኮ ላይ ጥቅም ላይ ስታውል ቆይታለች። አሁን ደግሞ እነዚህ ድሮኖች የሚያወጡትን ዋጋ እንመልከት። የቱርክ ባይራክታር TB2 የተሰኘው ዋጋው ከ1 እስከ 2 ሚሊዮን ዶላር ሲገመት የአሜሪካ MQ-9 የተሰኘው ድሮን ዋጋው ከ30 ሚሊዮን በላይ እንደሆነ ይገለጻል። ድሮኖች ተመተው ያውቃሉ የሚለው ጥያቄ ደግሞ አዎ ድሮኖች ይመታሉ። በኢሮፓውያን አቆጣጠር 2019 ላይ ኢራን የእሷ ክልል ውስጥ ሲበር የነበረውን የአሜሪካን ድሮን መታ ጥላ ነበረ። አሜሪካም ይህንን ተስማምታ አዎ ተጥሎብኛል ብላለች። ኢራን ክልሏ ውስጥ ገብቷል ያለችውን የአሜሪካ ድሮን በጣጥሳ ከጥቅም ውጪ አድርገዋለች። የድሮን አጠቃቀም ዓለም አቀፍ ሕግ አለው ወይ የሚለው ሌላኛው ጥያቄ ነው። ፕሬዝዳንት ዶናልድ ትራምፕ የኢራንን ፕሬዝዳንት በድሮን ጥቃት እንደገደሉ ትዕዛዝ ከሰጡ በኋላ የአሜሪካ ጥቃቱ ስትፈጽም ድንበር ተሻግራ የሰው ክልል ውስጥ ገብታ ነበር ይህ ጥቃት የፈጸመችው። ሰዎች ሊጎዱ የሚችሉበት በጦርነት ቀጠናዎች ውስጥ የሚሰራ ጄኔቭ ኮል የተሰኘ መንግስታዊ ያልሆነ ድርጅት የታጠቁ ድሮኖችን በቀጥታ በመቆጣጠር ዓለም አቀፍ ሕግ ባይኖረውም የድሮን አጠቃቀም በዓለም አቀፍ ሕግጋት ይመራል ይላሉ። ነገር ግን አሜሪካ ይሁንልኝ ባለችው እና በፈቀደችው በፈለገችው ቦታ ሁሉ እነዚህን ዘመናዊ ድሮኖች በመልቀቅ የበርካታ ሕይወት ስትቀጥፍ ሀይ ወዴት ነሽ አረ ቁሚ ያለ አንድም አካል አለመኖሩን ይነገራል። አሜሪካ ድንበር አልፋ ኢራን ላይ ጥቃት ስትፈጽም የተባበሩት መንግስታት ድርጅት ጨምሮ ፈጣሪ ይይልሽ አሜሪካ ከማለት ውጪ ምንም ለማለት ማንም በወቅቱ አልደፈረም ነበር።